ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? እንደምን ቆያችሁ? ሁላችሁንም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሙስሊም እህት ወንድሞቼ እንኳን ለረመዳን ጾም በሰላም አደረሳችሁ። ረመዳን ከሪም ማለት እወዳለሁ። ለእኛም ለተዋህዶ ልጆች ሕማማት እየመጣ ነው። እንግዲህ ጾማችን ሮጠ፣ በስመ አብ፣ 2 ወር የተጾመ አይመስልም፣ በጣም ሮጧል እና እንኳን ለሕማማት በሰላም አደረሳችሁ አደረሰን። ሀገራችን ጾም ጸሎታችን የሚቀበልበት፣ ሀገራችን ኢትዮጵያንም ሰላም የሚሆንበት፣ እንደኛ ኃጢአት ሳይሆን እንደሱ ቸርነት በይቅርታውንም በኃጢአተኛዎች አንደበት ሆነን የምንጾመው ጾም ጸሎታችንን እግዚአብሔር አምላክ ተቀብሎን ሀገራችን ኢትዮጵያን ሰላም አድርጎ ቅድስት ቤተ ክርስቲያናችንን እንዲጠብቅልን የእሱ ቅዱስ ፈቃድ ይሆንልን። እመቤታችን ወላዲተ አምላክ የአስራት ሀገሯ ታስብልን፣ ሰላሙን ታወርድልን። አሁን ከምንሰማው ነገር እንግዲህ እግዚአብሔር አምላክ በቃችሁ ይበለን። በስደት ላሉ ለቀሩ እህት ወንድሞቻችንን እግዚአብሔር አምላክ በሰላም ወደ ቅድስት ሀገራቸው ያስገባቸው ማለት እወዳለሁኝ። ሌላው ያው ለኢትዮጵያ አዲስ ለሆናችሁ subscribe አድርጉን። አዲስ ነኝ እንግዲህ አበረታቱኝ። ጥፋትም ካለብኝ ስህተትም ካለብኝ በእርግጥ ይኖርብኛል፣ ምክንያቱም ገና አዲስ ስለሆንኩ ማለት ነው። አበረታቱኝ፣ እኔ ደግሞ እቀበላለሁ፣ ስህተቴን አርማለሁ፣ comment ኣችሁንም ለማረም እሞክራለሁ ማለት ነው። እሞክራለሁ ሳይሆን አደርገውም አለው እና ያው ከኔ የበለጣችሁ በጣም ጎበዝ ስላላችሁ አበረታቱኝ ማለት እወዳለሁ። Like፣ comment በማድረግ አበረታቱኝ። ሌላው ደግሞ ዛሬ የመጣሁበት ርዕሴ ለምንድን ነው በስደት ያለነው እህቶች በተለይ ብዙ ጊዜ በእርግጥ ይደክማል፣ ግን ረመዳን ሲመጣ ብቻ ለየት ብለን ለምንድን ነው ራሳችን የምንጥለው? ለምንድን ነው በብዛት ወድቀን ነው የምንታየው? እና ይህን ለምንድን ነው? ሌላው ደግሞ ብሬክስ ሀበሻው የእውነት prank ነው የሚለውን እናወራለን ማለት ነው። በረመዳን ጊዜ ለምንድን ነው ራሳችን የምንጥለው የሚለውን ማለት ብዙ ጊዜ በእርግጥ ይደክመናል፣ ግን ልክ ረመዳን ሲመጣ ለየት የሚያደርገው ስራውንም በእርግጥ ይከብዳል፣ በጣም ይከብዳል። አንድ ወር ሳይሆን እንደው ከዛ የበለጠ የሚጾምና ብዙ ስራ እንደው ይቅርታ ብዙ ረዥም ወራት የሚጾም ነው የሚያክለው ለአንድ ወር ማለት ነው። እግዚአብሔር ይመስገን ግን አላረገውምና 2 ወር ቢሆን እንደው እኔ እንጃ ቆመን የምንሄድ አይመስልም ነበረ። ግን እግዚአብሔር ያው የልብ ያውቃልና ለ2 ወሩ ለኛ ያደረገልን ማለት ነው። እና ምንድን ነው ልል የፈለኩት እኛ ራሳችን ነው አንዳንዴ መጠበቅ ያለብን ማለት ይመስለኛል ለእኔ ማለት ነው። ምክንያቱም በቃ በጣም ነው መሮጥ የምንፈልገው ማለት በጣም ማለት ነው። በቃ አለ አይደለ በቃ ይሄኛም ይሄም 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 ከለያዝኩት የምንለው ነገር አለን አንዳንዴ ማለት ነው። እና እሱ ነገር ማቆም አለብን ማለት በቃ በእርጋታ ዛሬ ካልሰራነው እኮ ነገ እንሰራዋለን ማለት ነው። ምክንያቱም ነገ አናመልጥም፣ አንወጣም፣ ወይ ደግሞ ትተነው አንሄድም። እና ዛሬ ይሄ ካልጨረስኩት፣ ዛሬ ይሄ ካልጨረስኩት፣ ዛሬ ይሄ ካልጨረስኩት ገና በተለይ ምግብ የሚሰሩ እህቶች በጣም ይጎዳሉ። እቃው እነሱ የሚያጥቡ ከሆነ ምግቡም እሱ ጽዳትም እዛ የሚሆኑ ከሆነ እና በጣም ይጎዳሉ እነዛ። እና እኔ ልላችሁ የምፈልገው ሁሉንም በአንዴ ካልጨረስኩት አንበል። በቃ ለአሰሪዎቻችንም እናስለምዳቸው ይሄ ነገር ማለት ነው። እኛ ራሳችን እንዳስለመድናቸው ነው የሚሆኑት። እና በተለይ ጾም በሚመጣ ሰዓት ምግብ ሰርተሽ በተለይ አሁን እንደዚህ የረመዳን የምትጾሚ ከሆነ በቃ እንትን አትሉ፣ ምንድን ነው ይደክማችኋል በጣም ማለት ነው። ይሄ ስሁር ማትበሉ ከሆነ እህቶችን በቃ ደከማችሁ ደክማችሁ ገብታችሁ ተኝታችሁ ተነስታችሁ ሌሊት ስሁር ነው የሚባለው፣ ይቅርታ እንደዛ ነው መሰለኝ። እና ሌሊት የምትበሉትን ነገር ማትበሉ ከሆነ ለበለጠ አደጋ ትጎዳላችሁ ማለት ነው። ማለት አሁን እኛ ተዋህዶ ልጆች ያላልኩት እኛ ጾም ጋር ተዋህደነዋል ከኛ ማለት ያለ ጾም ብዙ ጊዜ ቆይተን አናውቅም። ለዛ ስለሆነ ለእኛ ጾም በቃ ከራሳችን ጋር ተዋህደዋል። እግዚአብሔር ይመስገን አይደክመንም፣ ምክንያቱም ለምደነዋል ማለት ነው። ግን የሙስሊም እህቶች በተለይ የሚጎዱት በአመት አንዴ ብቻ የሚመጣላቸው ካልሆነ ያው አንዳንዴ እህቶች ግን አሉ በእርግጥ የበረቱ ሐሙስና ሰኞ የሚጾሙ እህቶች አሉ። ግን እነሱ ይበረታሉ እንደውም ማለት ነው። ግን በብዛት ይሄ ጾም የማይጾሙትና እንደዚህ ልምድ የሌላቸው እህቶች ስለሆኑ ስለሚሆን በአመት አንዴ ስለሆነ ይጎዳሉ። እኛ እንኳን ቢያንስ እንትን ምንድን ነው እንደዚህ ለ2 ወር ጾም እንትን ካለ በኋላ የ2 ወር ጾም አይኖርም። ከዛ በኋላ ስንጀምረው ራሱ የመጀመሪያ ጊዜ እንትን ይለናል፣ ሰውነታችን ድክመት ነገር ይሰማዋል። ማለት የፈለኩት እንኳን እኛ ለ2 ወር እንኳን gap ተሰጥቶን እነሱ በአመት አንዴ ሲመጣ ይደክማቸዋል። አንድ ኢትዮጵያ ብትሆኝ ወይ ስራ ብዙ የሌለበት ቦታ ቢሆን፣ እረፍት የሚያሳልፉት የሚሆኑ እህቶች ቢሆኑ ችግር የለውም። እንደውም ቢያንስ ተኝተው ያሳልፉታል። ግን ስራ ቦታ በተለይ ምግብ የሰሩ እህቶች፣ ፀሐይ ውጪ ምናምን የሚነካቸው እህቶች ካሉ በጣም ከባድ ነው የሚሆንባቸው እስኪ ለምዱ እስኪ ዋሃዳቸው ድረስ ማለት ነው። ለዛ ነው በአብዛኛው እህቶቻችን ጾም ሲመጣ የሚደክማቸው፣ ያዞራቸዋል። በቃ ለስራም አይችሉም። ግን እንዲህ ተዳክመው ደግሞ ሁሉም ነገር ካልጨረስኩ ይላሉ። በቃ ሁሉም ነገር ካልጨረስኩ አልነበር እንዴ? ነገ እኮ ነገ ስራው ለእኛ ነው የሚጠበቀን። ለሰዎቻችንም እንደዚህ በቃ እየሮጥን እየሮጥን ዛሬ ምን ይሉናል፣ በቃ ወይ ተጨማሪ ነገር ይሰጠናል። ጥንቅር ብሎ ይቅር። ከኛ ህይወት የሚበልጥ ነገር የለም። እኛ የሰራነው እግዚአብሔር ከባረከን የሰራነው በቂ ነው። ካልባረክልን ደግሞ በእጥፍ እጥፍ ቢጨመርልን ያው ነው። ስለዚህ እባካችሁ ረጋ ብለን እንስራ። ሁል ጊዜ በየዓመት ሲመጣ የአረብ ሀገር ሴት እንደዚህ ነው፣ የአረብ ሀገር ሴት ወደቀች፣ የአረብ ሀገር ሴት እንደዚህ እንዲባል እንትን አንበል፣ አንጠብቅ። ራሳችን ቢያንስ ከዛኛው ዓመት የዚህኛው ዓመት እንማርበት። ትላንትና ወጥቶን ያለፈው ነገር ዛሬ አንድገመው። ትላንትና ሳናውቀው ይሆናል፣ ሳይገባን ይሆናል፣ ሳናስተውል ይሆናል፣ እንደዚህ እንሆናለን ብለን ሳናስብ ይሆናል እና ዛሬም ደግሞ አንድገመው እባካችሁ። ስራውን ቀስ በቀስ እንስራው። ዛሬ የሆነ ቦታ ከተሰራ ነገ የሆነ ቦታ አይ መዳም በእርግጥ ጾም ሲሆን ይጨቃጨቃሉ። ስለሚርባቸው ይሁን፣ ይቅርታ፣ ስለሚርባቸው ይሁን ብቻ ወይ እነሱ በነገራችን ላይ ረሃብ ሳይሆን የሚያጨቃጭቃቸው የሲጋራ የአሺ ሱስ ስላለባቸው በጾም ሰዓት እነዛ ነገር አይጠቀሙም እና እሱን ስለ ሲጎድልባቸው ነው እንትን የሚሉት የሚጨቃጨቁት። እና እንደዛ ከሆነ በትንሹ ለመሸፈን ሙሉውን ሙሉውን አጥባለሁ፣ ሙሉውን አጸዳለሁ ምናምን ሳይሆን በቃ በትንሹ እንትን ምንድን ነው መዝጋት ነው። እስከዛ ድረስ ካልተቻለ ደግሞ አልቻልኩትም እኮ መዳም ነገ እሰራዋለሁ ብሎ ማለት ነው እንጂ እስከ መጨረሻው ድረስ እስከ ጥግ ድረስ ዛሬ ካልጨረስኩት እንደዚህ እንደዚህ እኮ እንሞታለን፣ የእውነት እንሞታለን። እንደዚህ ቆመን እራሱ አንሄድም። እና እግዚአብሔር አምላክ እንግዲህ ትዕግስቱ ይስጣችሁ። በተለይ እኔ ከሁሉም የሚያሳዝነኝ ምግብ የሚሰሩ እህቶች ናቸው። ውጪ ፀሐይ የሚነካቸው እህቶች ናቸው። ልጅ ያለበትን ቤት ከባድ ቢሆንም ግን እንደውም በጾም ጊዜ ይሻላል። እሳት አይነካም፣ ፀሐይ ውጪ ውጪ አይወጣም፣ እቤት ይኮናል ማለት ነው። እና እግዚአብሔር አምላክ ብርታት ጉልበት ይሁነን ይሁናችሁ። በተለይ መዋጥን ቤት ያላቸው፣ ሁሌ ያለው ነኝ መዋጥን ቤት ያለው እህቶች በጣም ነው ማዝንላቸው በሁሉም ቦታ ማለት ነው። ምክንያቱም በጣም ትልቅ ነው ቤታቸው፣ ውጭ ነው ማድ ቤቱ፣ ከውጭ እቃ ማመላለሱ ምግብ ማውጣት ማስገባቱ ወገብ ይቆርጣል። እና እግዚአብሔር አምላክ ይርዳችሁ፣ ከእናንተ ጋር የሆነ ከኛ ከሁላችን ጋር ይሁን ማለት እወዳለሁ። እንግዲህ በርቱልን። የተወሰነ ሆነው የቀራችሁ የምትጾሙትም እንግዲህ በርቱ። ስሁር መብላታችሁ አትርሱ። የእውነት እናንተ በጣም ትጎዳላችሁ። ያው የኛው እንዳልኩትም ስለለመድ ነው ብዙ ጊዜ ያው ከጾም አንለይም በብዛት፣ ለዛ ሰውነታችን ስለተዋሃደ በእውነት አሁን ጾም ሲመጣ ምንም አይመስለንም ለኛ ማለት ነው። ተመሳሳይ ነው ሁል ጊዜ፣ እግዚአብሔር ይመስገን። ግን ያው እየሮጠ እየሮጠ እያለቀ ነው ጾሙ ራሱ ማለት ነው። እና በተረፈ በርቱልን። ጾማችን ጸሎታችን እግዚአብሔር አምላክ ይቀበልልን። ሌላው ብሬክስ ሀበሻውን እኔ የእውነት ቀንትን ነበር የመሰለኝ፣ prank ነበር የመሰለኝ። የእነሱን ገብቼ አላየሁም። ሰውም share ሲያደርገው ገብቼ አላይም። ምክንያቱም በብዛት ታዋቂ የምንላቸው ሰዎች የሆነ ይገቡና የሆነ ነገር ያበላሹና አይ prank ነው ነው የሚሏችሁ እና ስለሚጫወቱባችሁ prank ነበር የመሰለኝ። እና ዛሬ ጉርሻ ማነው ትላንት ጉርሻ ፌስቡክ ፔጁ ላይ share አድርጎ አይቼ ያው እሱ ትክክለኛ ነገር ስለሚያደርግ እና ከእሱም ጋር ቅርብ ጓደኛ ናቸው መሰለኝ። እንግዲህ ያው እውነት እንደተጣሉ ነው እንግዲህ እንትን share ያደረገው እና በጣም ያሳዝናል የእውነት ከሆነ። ምክንያቱም ስደትን ተፈትናችሁ ኢትዮጵያ ገብታችሁ ተፈተናችሁ የፍቅር ተምሳሌት ተብላችሁ በጣም ደስ በሚል የፍቅር ግንኙነት እየቀጠላችሁ በዚህ መሀል በእርግጥ ሰውና ሰው እንኳን ተውትና እግርና ከእግር ሲሄድ ይጋጫል። መጋጨት ያለ ነው።
ለምን ተጋጫችሁ አይደለም፣ ምንም በፍቅር ላይ እንደውም ካልተጋጫችሁ ፍቅር የለም ይላሉ ባለትዳሮች። እኛ ስንገባበት እናየዋለን። እና ለምን ተጋጫችሁ አይደለም፣ ግን ትላንትና ከስቃይ ወጥታችሁ ገና አንድ ሳምንት 2 ሳምንት ወይ ወር ምናምን ሳይሞላው ወጥታችሁ ሚዲያ ላይ እንደዚህ ማለታችሁ በጣም ያሳዝናል በእውነት። ምክንያቱም የብዙዎቻችን ተምሳሌት ናችሁ። ብዙዎቻችን ፍቅር ከእናንተ ጋር እንማራለን። እንዴት ነው ሰው ከስደት ይህን ያክል challenge አልፎ ኢትዮጵያ ገብቶ አንድ ላይ ቤተሰብ መመስረት ማለት አሉ። በእርግጥ በጣም ብዙ፣ ግን እናንተ በብዛት ሚዲያ ላይ ወጥታችሁ እኛን ስለምታስተምሩ በትንሽ ጊዜ ደግሞ ገና ከፈተናው ሳታገግሙ እንደዚህ መሆኑ በጣም ትንሽ ያሳፍራል። ሌላው ደግሞ ዩቲዩብ ላይ የምትሰሩ ከሌ እንደሱ እሱ ላይ የምታደሉ እሷ ላይ የምታደሉ ተው፣ ግን ጥሩ አይደለም። ምክንያቱም ነገ እኮ ይታረቃሉ። እንኳን እነሱ እንደው ይለያዩ ቢባል ራሱ እኮ ውስጣቸው እነሱ ብዙ ይታዘባቸዋል ለእናንተ ማለት ነው። ትላንት ለሁለታችሁም አንተም መልካም እሷም መልካም ሴት አንተም መልካም ወንድ እግዚአብሔር እንደዚህ ይበላችሁ አላህ እንደዚህ ይበላችሁ ምናምን ብላችሁ ዛሬ ደግሞ ሲጣሉ እሱ እኮ እንደዚህ ነበር፣ እሷ እኮ እንደዚህ ነበር፣ እንደዚህ አልጠበቅሽም፣ እንደዚህ አልጠበቅም አይባልም። ምክንያቱም ሰይጣን ያሳስታል እና እንደውም መልካም ሰው ነው ሰይጣን እንኳን የሚፈትነው ማለት ነው። እና እባካችሁ እናንተ እየገባችሁ አንተ እንደዚህ ነህ አንቺ አትበሉ። በቃ comment ከሰጣችሁ መልካም የሆነ comment እነሱን የሚያስታርቅ እነሱን አንድ የሚያደርግ ነው እንጂ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ፣ እንጂ ጥሩ አይደለሽም፣ አንቺ ጥሩ አይደለሽም። ቪዲዮም ስትሰሩ መልካም ነገር ስሩላቸው፣ መልካም ነገር ተመኙላቸው። ምክንያቱም መሀላቸው ላይ የገባው ሰይጣን ነው እንጂ እነሱ በራሳቸው ተነሳስተው አይደለም። ሰይጣን ደግሞ ማነው ይቅርታ፣ ትዳር ደግሞ ይፈተናል። እንኳን እነሱ የእኛ እናት አባቶቻችን ሚዲያ ላይ ሳይወጡ በገጠርም በአዲስ አበባ በየትኛውን አቅጣጫ ያሉ እናት አባቶቻችን ትዳር ላይ ሲቆዩ እኛን ሲያሳድጉ ተጣልተው ታርቀው እንደዛ ነው። እነሱ ምንድነው ሚዲያ ላይ ስለወጡ ነው። እና እባካችሁ ከገባችሁ ልክ እንደ መልካም ሽማግሌ አስታርቁ። ልክ እንደ አባቶቻችን ቪዲዮ የምትሰሩላቸው comment የምታደርጉላቸው እሷም ጋር እሱም ጋር ስትገቡ መልካም ለሱ ለእሷ መልካም ለእሷ ደግሞ ለሱ መልካም መልካም ነገር ጻፉላቸው ማለት እወዳለሁ። እባካችሁ አታጣሉ። እናንተ ደግሞ በመሀል የበለጠ ሌላ ሰይጣን ሆናችሁ አትምጡባቸው። ነገ ይታረቃሉ፣ እንደተጣሉ አይቀሩም። ትንሽ ነገር ይሆናል ያጣላቸው። ትልቅም ቢሆን ሌላም ሚስት ቢኖረው እሷ ሌላም ባል ቢኖራት አታጋግሉ በቃ። ምክንያቱም አንዴ እነሱ ተጋብተዋል፣ አንድ ሆነዋል አይደለ? ስለዚህ እናንተ መሀል ላይ አትግቡ። ከተጣሉ እንደው ይፋቱን ከፈለጉ ማለት ነው። ግን እናንተ ሰበብ አይሁን። ነገ እኮ እናንተ ጥሩ ከአወራችሁ አዎ ጥሩ ነገር ነበር አወራሁት ብላችሁ ደስ ይላችኋል። መጥፎ ከሆነ ለምን እንደዚህ ያደረጉ ትላላችሁ። እና የሚቆጫችሁ ነገር ለማድረግ እንትን አትበሉ። መልካም ነገር ከአንደበታችን ቢወጣ መልካም ነው። በቃ ይሄ ነገር ያልሆነ ነገር ከሆነ አትስሙ። አትያውም ለምሳሌ አላየውም ምንም ቪዲዮንም ምንም ማለት ነው። በቃ እንዲህ የሆነ ትንሽ ትንሽ አለ አይደለ? እንደዛ እንደዛ ነው እንጂ እኔ ሙሉን ገብቼ ምናምን አላየሁትም ጭራሽ ማለት ነው። እንደውም share ሲያደርጉ ነው ፎቶ ላይ ራሱ ከላይ ያለው እንትን ታቲሉ ማለት ነው። ከዛ prank ነው ምናምን ነገር እንጂ ያልኩት የእውነት እንደዚህ የከረረ አልመሰለኝም። ሚዲያ ላይ ወጥቶ መዝለፍም መዘላለፍም ትላንት ብዙ ነገር አሳልፎ ብዙ ነገር ተደርጎ እንደዚህ እንደዚህ ነው ማለት ጥሩ አይደለም ማለት ነው። እንደ በፊት የታሰረ ጊዜ ለሁለታችሁም እንደምትጮሁ አሁንም ለሁለታችሁም ጩሁላቸው እንጂ እሱ አንቺ እንደዚህ ነሽ፣ አንተ እንደዛ ነህ፣ አንተ ባለጌ ነህ፣ አንቺ ባለጌ ነሽ ብሎ መዘላለፉ ጥሩ አይደለም። ምክንያቱም በሁለታቸው መሀል የተፈጠረ ነገር ማንም ሰው አያውቅም፣ ሁለታቸው ነው የሚያውቁት። እና እባካችሁ የበለጠ ደግሞ የውስጣቸው ሚስጥር የበለጠ ነገር እንዲያወጡ አትገፋፏቸው፣ ጥሩ አይደለም ማለት ነው። እህት ወንድሞቼ እንግዲህ እግዚአብሔር አምላክ ትዳራቸው ይባርክላቸው፣ ወደ ነበረ ፍቅራቸው ይመልሳቸው። በመሀላቸው የገባው ሰይጣን እግዚአብሔር አምላክ ከእግራቸው በታች አድርጎ ለአንድ ልጃቸው ለሮቤል ብለው እንግዲህ ፍቅሩን ይስጣቸው። እኔ እንኳን የእውነት ማለት ነው እኔ እንትና ጉርሻን ባያወርደው prank ነው ነበረ። እህቶች ላይ ራሱ comment የሰጠው ነበረ። Prank ነው በቃ ምንድን ነው በትዳር መቀለድ ምናምን ብዬ ራሱ ተናድጄ ነበረ እህቶች ጋር comment እየሰጠው የነበረው። ምክንያቱም prank ነው የመሰለኝ እንጂ የእውነት አልመሰለኝም ማለት ነው። ቪዲዮውን ሙሉ ገብቼም ስላላየሁ ማለት ነው። እና እባካችሁ comment ኣችሁ ስትሰጡ መልካም ስጡ፣ ወይ ደግሞ ገብታችሁ አትዩላቸው። እንደው ሌላ ቦታ ብትሰጡ ነው የሚሻለው እነሱ ጋር መሲና ብሬክስ ጋር ገብታችሁ comment ከምትሰጡ ማለት ነው። ወይም ገብታችሁ ከሰጠችሁ መልካም በቃ እነሱ የሚያግባባ ነው እንጂ ጭራሽ የፈህም ታደርጋላችሁ እና ጥሩ አይደለም በእውነት ማለት ነው። እና እንግዲህ እግዚአብሔር አምላክ የእነሱም ትዳራቸው ይባርክላቸው፣ አንድ ያደርጋቸው። ለዛኛው ለትንሽ ለሮቤል ብሎ እንግዲህ ትዳራቸው ይባርክላቸው፣ ወደ ነበሩበትና በመሀላቸው የገባው ሰይጣን እግዚአብሔር አምላክ ያውጣላቸው ማለት እፈልጋለሁ። እህቶቼ እንግዲህ በቃላቶች መሀል ተሳስቼ ካስቀየምኳችሁ በእግዚአብሔር ስም ይቅርታ አድርጉልኝ። እንግዲህ መልካም የጾም ጊዜ ይሆንልን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ እንደምለውም ለኢትዮጵያ አዲስ ከሆናችሁ subscribe አድርጉ፣ ለሌላ ይጠቅማል ካላችሁ share፣ like፣ comment አድርጉልኝ። በተረፈ መልካም ደስ የሚል ቀን ይሁንላችሁ። ሰላም ዋሉልኝ።